በሲዳማ ክልል በ18 ወረዳዎች የተከሰተ ተምች በሰብል ላይ ጉዳት ማድረሱን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። የቢሮ ኃላፊ አቶ መስፍን ቃሬ በሰጡት መግለጫ ሁለት አይነት ዝርያ ባላቸው የተምች አይነቶች ከ8000 ሄክታር በላይ የሚሆን መሬት ላይ የሚገኝ ሰብል መውረሩን ገልጸዋል።
ድረስ በ18 ወረዳዎች ላይ ነው ችግሩ ያለው። ይህ በተለይ መጤ ተምች ነው የምንለው በ18 ወረዳዎች ላይ ተከስቷል። ያኛው መደበኛ ተምች ነው የምንለው ወደ 14 ወረዳዎች ነው። ወረዳዎቹ ያው በዚህም በዚህም በሁለቱም የተከሰቱ ስላሉ በአጠቃላይ ከ18 ወረዳዎች ያልበለጠ ቦታ ነው ያለውና ከጉዳት አንጻር ስናይ fall armyworm ወይም መጤ ተምች የሚባለው በ5141 ሄክታር ላይ ማሳ ላይ ነው የተከሰተው። ይሄ መጤ ተምች ማለት መደበኛ ተምች ነው የምንለው ደግሞ በ2904 ሄክታር ነው። በአጠቃላይ በሁለቱም ወደ 8045 ሄክታር አካባቢ ላይ ነው የተከሰተው።
የሪፖርተራችን ሚካኤል ገዙ ዘገባ እንደሚያመለክተው በሰው ኃይልና በኬሚካል ርጭት ለመከላከል ጥረት እየተደረገ እንደሚገኝ ኃላፊው ያስረዱ ሲሆን ጉዳቱ እንዳይሰፋ ሕብረተሰቡ በባህላዊ መንገድ የሚያደርገውን የመከላከል ስራ እንዲያጠናክርም አሳስበዋል።
እስካሁን ድረስ በተደረገው ርብርብ በሁለቱም 6437 ሄክታር ላይ እርምጃ ተወስዷል። ይሄ በሁለት መንገድ ነው፣ በባህላዊም በኬሚካልም ተጠቅመን። ባህላዊ በምንልበት ጊዜ ህዝቡ በተደራጀ ሁኔታ ወጥቶ፣ ተማሪዎችም ከትምህርት ቤት ወጥቶ ንቅናቄ ተደርጎ በቅጠላ ቅጠልና እሾህ ባላቸው በመምታት በድምሩ ያው ቅድም ገለጽኩ እስከ 6000 ሄክታር በላይ ማሳ ላይ መቆጣጠር የተቻለበት ሁኔታ ነው ያለው።